ሰላም ሰላም፣ ውድና የተከበራችሁ የደሴ ፋሚሊ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬ ደግሞ የሚገርማችሁ ነገር አንዲት የእህቴ ልጅ ይዤ ቀርቤያለሁኝ። እስቲ ዛሬ አክስቴ እስቲ በእናትሽ እንደ ቆይታሽ እንጠይቅ ብላ ለጉብኝት መጥታለች። በዚህ አጋጣሚ ደግሞ ይህን ቪዲዮ like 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 share share እያደረጋችሁ እሺ። እስቲ የሚታየው እንኳን በደህና መጣሽ ሳራ።
እኔ ልበልሽ እንጂ እንኳን በደህና መጣሽ።
እሺ፣ በቃ በእኛ
እንኳን ወደ ኢትዮጵያ
በሰላም መጣሽ።
ወደ ኢትዮጵያ በሰላም መጣሽ ብያለሁ። Welcome፣ እንኳን ለቤትሽ አበቃሽ።
አሚን።
ከኛ ከተለየሽ ብዙ አመታት ሆኖሻል እና ስለመጣሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል ስላገኘኋችሁ።
እኛም ደስ ብሎናል። በጣም ነው የምንወድሽ። እንኳን በሰላም መጣሽ። አንዳንድ ጥያቄዎችን ደግሞ ዛሬ ጠይቅሻለሁ። እዛ የቆየሽበትን እንዴት እንደቆየሽ፣ ቆይታሽ እንዴት እንደሆነ፣ ደግሞ ስንት ዓመት እንደቆየሽ እዛ፣ ወደዚህም ስትመጪ እንዴት ምን አይነት ስሜት እንደተሰማሽ፣ ብዙ ነገር አሳልፈሻል እና በቆየሽበት ጊዜያት ውስጥ እንዴት እንደሆነ ያሳለፍሽው ጊዜ፣ ወደዚህም ስትመጪ ደግሞ ወደ ኢትዮጵያ ምን እንደተሰማሽ። አሁን ወደዚህ የመጣሽው ጠቅልለሽ ነው፣ በቃ ወደዛ ላትሄጂ?
አዎ፣ ጠቅልዬ ለጉብኝት እሄዳለሁ።
ከዚህ በኋላ ለጉብኝት ትሄጃለሽ። እሱ
ቤተሰቦቼን ለማለት እሄዳለሁ፣ ግን ለስራ አልሄድም።
አዎ፣ የአንድ የወጣት እድሜ አሳልፈሽ እዚህ የመጣሽ 11 ዓመት ማለት ቀላል አይደለም እና ምን አይነት ጊዜ እንዳሳለፍሽ ከቤተሰብ ተለይተሽ፣ ከልጆችሽ፣ ከባለቤትሽ ተለይተሽ እና 11 ዓመታትን ቆይተሽ መጥተሽ ምን አይነት ጊዜያት እንዳሳለፍሽ፣ ወደዚህም ስትመጪ ያለሽን ስሜት እሱን አጠቃለሽ እንድትመልሽ።
በጣም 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 እና ከባድ ጥያቄ ነው የጠየቅሽኝ። ምንም አይደለም የሆነውን የምመልሰው። እንግዲህ ያው እኔ ያው ወደዛ ሀገር ከሄድኩ 13 ዓመት እንግዲህ ሊሞላ ምንም አልቀረም። መጪ ሚያዝያ 13 ዓመቴ ነው።
13 ዓመት።
አዎ፣ 13 ዓመቴ ነው። ቆይታው እንግዲህ ያው በጣም ደስ የሚል ነው። ምንም ያው ከቤተሰብ ብትለይም አለ አይደል የተወሰነ ጊዜ ትንገራገራለሽ። ከዛ በኋላ የሰዎችን ባህሪ እየተለማመድሽ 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 ስትሄጂ በቃ ከነሱ ጋር በቃ ትጣበቂያለሽ። በቃ ያስረሳሉ። በቃ ትረሻለሽ። በቃ የዚህን የኢትዮጵያ ነገር ትረሻለሽ። አንደኛ ደግሞ እኔ እየሄድኩ እየመጣሁ ነው እንግዲህ የ13ቱንም ዓመት እዛ አልጨረስኩትም። ቢያንስ አራት አምስት ጊዜ ተመላልሻለሁ። ደስ የሚል ቆይታ ነበረ። እንግዲህ ግን እንደቆየውም መጠን በቃ ከበደኝ። በሚመጣበት አካባቢ ላይ በጣም ነው የከበደኝ። ለልጆች ምን ንገራቸው ልብ ንገር። አንድ ቀን አንዱ ህፃን ያው እኔ እጄን የተወለደ የኔ እድሜ ልክ ነው። በቃ እኔ በሄድኩት በሁለተኛ ወር ነው ያ ልጅ በጣም ነው የሚወደኝ። አንድ ቀን ሴትዮ ሻንጣዎችን ገዝታ መጣችና አንቺ አይኑ በርበሬ ውሻ ነው ውሻ።
ልጆች በጣም ነው ደግሞ የሚወዱሽ።
በቃ እግዚአብሔር ሻንጣውን አንድ ጊዜ ብቻ እናቱ ግልብጥ አደረገ በእንትኑ ማለት ነው፣ በካልቾ አዎ፣ ውሽ ውሽ አለ ውሽ አለ ውሽ ውሽ ማፊሽ ማፊ ማፊሽ ያልኩት ማረሳ ነገር ይሄ ነው።
ማለት ነው።
በቃ ማፊሽ ማዋራ ላይ የትም አልሄድም አልኩና ከዛ አባበልኩኝና ሻንጣ ሁለተኛ በቃ እንትን በቃ ጀርባ ይነግረዋል። በቃ አንድ ደግሞ በቃ ተንኮለኛ ነው፣ ያናደኛል፣ ያበሳጭኛል። ከዛ አንዳንድ ቀን ደግሞ أنا خلاص بروح ኢትዮጵያ እላለሁ። በቃ خلاص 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 أنا ሀቢስ ሀቢስ ጭንቅላቴን አዎ፣ በቃ ጭንቅላቴን ደግሞ እዚች ጋር ይስመኛል ግማሬ በቃ አንዳንዴ ስራ ለኔ በቃ ዳና በቃ እስከ 2 እስከ 3 ድረስ
በዚህ ነው የምታባቢው። خلاص ማለት
خلاص ማለት በቃ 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 አልሄድም ማለት ነው።
አልሄድም።
ከዛ ሁል ጊዜ እቺን እያባበልኩ ትንሽ ጊዜ የገፉት ጊዜ አለ። ለምን ተንኮለኛ ስለሆነ የፈለገውን ነገር ለማዘዝ ከፈለኩ أنا خلاص بروح ኢትዮጵያ ይላል። በቃ ያኔ ደግሞ ወዲያም ይመለሳል፣ ይስመኛል። በቃ እንግዲህ ምን ልበልሽ፣ በቃ ሰዎቼ በቃ በጣም ነው በቃ ምን ልበል፣ በቃ ራሴን እስከማልቆጣጠር ድረስ ነው። በመጨረሻ ኤርፖርት ላይ የተቀረጻ ቀረጻ ቀረጻ አይደለም የሆነ ልጃቸው ነበረ። እኔ ትንሽ እያለ ያሳደግኩት ነው፣ እንደውም ዳይፐር እየቀየርኩት ያሳደግኩት ልጅ ነበረ። ከሱ ታላቅ ነው። ይሄ ደግሞ በቃ ወደ ደሴ እኔ አሁን አቅተኝ አለ። በቃ መለያትሽ ነው አለ። ሰዓቱን እንዲያደረገና ወጥቶ ይሄ ሰዓት በቃ ልክ እንደ የሚቻልና ወጥቶ ሁሌ ሰዓቱን ስታይ እንዲህ እጄ ሰዓት ያደረሰ ኧረ ውጭ ኧረ ምን በቃ እዛ ሪፖርት ላይ በቃ ሰዎቹ በቃ እስከሚገረሙ ድረስ ወደ አራትና አምስት ሰው ነበር የሸኘኝ።
ሰዓት ማድረገልሽ?
በቃ መጨረሻ እጄ ያቺን እንትኗን እስከሚገባ ድረስ ሌላቁኝ ነው። እንደዚህ ቢያደርግ የለም አልተንቀሳቀሱም። በቃ እሺ ሂጂ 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 ይላሉ።
እዛ እኮ ሌላ ቤተሰብ ነው ያፈራሽው።
እኔም ተመልሼ እንዲህ ሲያደርጋቸው፣ እንዲህ ሲያደርጋቸው፣ እንዲህ ሲያደርጋቸው መጨረሻ በረራዬ ማቀመጫ ይዤ እስከሚንቀሳቀስ ወደ ቤት አልሄዱም። አዎ ወንበር ያዝሽ ምናምን ምናምን በቃ ምን ልበልሽ፣ ከዛ አረብ በቃ እኔ አየር እየተነሳ ነው ምናምን ስል በቃ አሁን ወደ ቤታችን ልንሄድ ነው አሉ። ሌሊት ነበረ በረራዬ 8 ሰዓት ላይ፣ ወደ 9 ሰዓት ላይ ወንበር ያዝኩኝ። ከዛ ወደ ቤት ሄድኩ። ያውንም ምንም ማሳረፍ አቅቷቸዋል። ቪዲዮ ይልካሉ፣ ይቀርጻሉ። በቃ የለም በየቀኑ ነው። በቃ የልጆችን ቪዲዮ ይቀርጻሉ። በቃ ይሄ ነው እንግዲህ ምን ልበል፣ በቃ በጣም ከባድ ነው። ሰውን መለማመድ በጣም ነው የሚከብድ ነገር ነው። ይሄን ይመስላል እንግዲህ።
በጣም ደስ ይላል። እና ከዛ ስትመጪ ደግሞ እዚህ ያለሽን አሁን ከመጣሽ almost ሳምንት 15 ይሆንሻል አይሆንሽም? ሳምንት ይሆንሻል።
አመጣጤ የሚገርምሽ ነገር ነው። በጣም ከባድ ነው።
አዎ ከባድ መሆኑ ደግሞ ሳትናገሪ ብቻሽን መምጣትሽ።
እሱ ቪዲዮ በሚቀጥለው ቢሰራ ነው surprise ላይ ያደርጋቸው surprise ያደረጉ ግን እኔ እሱን ቪዲዮ በሚቀጥለው ነው። ይሄን ቪዲዮ ግን ይቅርታ አድርጉልኝ። እኔ ደሴ family ቤተሰቦች አመጣጤ ምንም ወፍ አላወቀም።
ማንም ያላወቀ።
ማንም ወፍ አላወቀም። እኔ ይመጣሉ ያልኩት ለመስከረም ነው።
ባለቤትሽ እንኳን አያውቅም።
ማንም አያውቅም። እሱ ቪዲዮ እለቅላችኋለሁ። እሺ በጉጉት ጠብቁ። ከትልቁ ልጄ ጋር ኢትዮ ኮምፒውተር school ጌታ ባሉ ታውቃላችሁ። እሱ ነው surprise አደረገ። ሁለታችን ተመካክረናል ተመካከረን እናንተም ያላወቃችሁ ሁሉም surprise ነው።
ከመጣሽ በኋላ ነው ያወቅነው።
አዎ ከዛ በኋላ እሱን ቪዲዮ እለቃቸዋለሁ። በእውነት ይሄን ጉድን ሳዩ ግን አይቀሩም። ተነጋገረን መቼ እንደሚገባ ሁሉ ነገር ከሱ ተነጋግረን ጨረሰንና እሱ ይዞኝ መጣ። ከዛ ልክ ወደ ዝዋይ ስንደርስ ነው መሰለኝ አባይ ዛሬ እኮ ነው የሆነ እንግዳ ይዤ እየመጣሁ ነው፣ ቤት አንዳንድ ነገር አዘጋጅ ብሎ ለኑሐሚን ኑሐሚን ተነግሮሻል አይደል? አዎ ለሷም ተነግሮላል። አዎ መጀመሪያ ታናሽየው ሱቅ ውስጥ ነበረ ደውሎት ዛሬ የኑሐሚን ልደት ነው ኬክ አሰራ ይለዋል። እንደ ምን ብዬ ላሰራው አለ። ከዛ እግዚአብሔር ይመስገን አዎ እሱ እንደው ቪዲዮ በዛ ቪዲዮ ላቃለሁ እግዚአብሔር ይመስገን ብሎ የሚለውን ጽሁፍ ብቻ አስገባ አለ። እሱ ነው እንዴት የእሷ ልደታ ሆኖ እንዴት ስሟ አይጻፍም? አይ አያስፈልግም ማለት እና ከዛ ተባብሎ ኬኩን አሰርቶ
የትንሿ ልጅሽ ኑሐሚን ልደቷ ነው ተብሎ
ልደቷ ነው ተብሎ ከዛ በኋላ ምን ተደረገ ብትይ እዚህ ስንቀርብ ተደውላ ሲደውል ያም ኬኩንም ይዞ አልደረሰም።
አልደረሰም እና ስትመጡ
አዎ እሱም የለም አባትየውም የሆነ እቃ ገዛለሁ ብሎ አቦስቶ ወጥቷል።
ቤት ማን ነበር?
እሷ ብቻ ናት። መኪና ቀጥታ እኔ ልክ ከአየር ላይ ወረድኩት ሌሊት 1 ሰዓት ነው ማለት 10 ሰዓት ከምናምን ነው። እሱም የቤት መኪና ስለሆነ ይዞኝ መጣ። አብረን ነው እሱም ከዚህ የሚደርስ እኔ ከሪፖርት
ከዛ ቤታቸው አንቺ ቁጭ ላይ
ከዛ በኋላ ቆይ ጉዱን ልነግርሽ ነው። ቆይ እሱ ነገር በቪዲዮ ታያለሽ ግን በኋላ ቪዲዮን እንዳሰለች ስለክ ማለት ነው።
ቪዲዮን አላየሁትም።
ከዛ መኪና በር ለቆመ በሩን ሲያንኳኳ እሷ ናት ያለች። ቆቆ surprise ነው ማደርጋትና ቪዲዮ ቀረጻ ጀመረ። ከዛ faint አትነግሪልሽ የለም ወፍ የለማ በኢየሱስ ማለት ደግሞ ገረማት። እንቆቅልሽ ቤቱን ገና ዝብርቅርቅ ብሏል።
ይሄ ትክክለኛ surprise ነው።
አዎ ቤት እየጠረገችን ምንም ቤቱ ራሱ በቃ አስጠላ። ምንድን ነው ምን አይነት ጉድ ነው የሰረቅ እያልክ ቤቱ ምንም አላስተካከሉም። ገና አልጠረገችም። በቃ ምንም ችግር የለም ብላን ተረጋጋን። ከዛ ወዲህ ንጌ ደግሞ ጌች መጣሁ እኮ ደርሻለሁ እኮ ቶሎ ና እንግዳ ቤት አለ እኮ ምናምን ይለዋል። ከዛ እኔ ወደ ጓዳ አስገቡኝና ደበቁ። ሶስት surprise ነው እንግዲህ ሁሉም አንድ ላይ አይደሉም። ቪዲዮ ሲሰራ ቀንጨብ ቀንጨብ አድርጌ ነው የሚሰራው። ከዛ በኋላ ደበቁኝና ቀረጻውን ጀመሩና እሱ አንቆኝ በቃ እኔ እንጃ ከፍ ዝቅ ሳደርግ አዎ ከፍ ዝቅ አደረገኝ መሰለኝ ብቻ እኔ ሳልወድቅ ነው የቀረው። በቃ እንቆቅልሽ ነው የሆነው። ከዛ ጌች ደግሞ ያው የስራ ነገር ከባድ ስለሆነ መኪናው በር ላይ እየጠበቃ ስለሆነ እንደገና ተራ ንጌ አንተ በቃ mother surprise አድርግ፣ father ሲመጣለን እሱ ወደ መኪናው ቤትም አልተቀመጠም።
ቤትም አልተቀመጠም።
አልተቀመጠም፣ በዛው ሄደ። ከዛ ደግሞ father ሲመጣ ደግሞ ቋቋ ቤት እንዳትገባ ምናምን ተባባሉ። ግቢም አልተከፈተም። እኔ ተደበቅ ተደበቅ ምንም።
አልነቃም?
ከዛ ጓዳ ገብቼ እሱ ደግሞ ገባ። ምንድን ነው እንግዳው ይላል። እንግዳው ቪዲዮ የተቀረጸ ነው። ጨዋታው ከልክ በላይ ነው። በጣም የሚገርም ነው። እውነት እሱን ቪዲዮ ላይ በጉጉት የጠበቅኩን እስቲ ሊለምነው ነገቸው እንዲልክልኝ አደርጋለሁ። እሱን ቪዲዮ ልካለሁኝ። እንግዲህ ይህን ይመስላል ቪዲዮ። እንግዲህ እንዳትሰለችው ከምር በቴሌቪዥን ላይ ለቃለሁ። አሁን ዛሬ ጌችን ላክልኝ ብዬ አቀነባብሬ ለቃለሁ። ጌታ ብፈቅድ እንግዲህ ይሄን ይመስላል። በጣም ደስ የሚል ቆይታ ነው። እስቲ ለደሴ family ቤተሰቦች የምትይ ነገር ካለ?
የደሴ family ዎች የምትለቃቸውን ቪዲዮዎች subscribe፣ like፣ share እያደረጋችሁ support እንድታደርጓት አበረታታችኋለሁ። በጣም ነው የምንወዳችሁ የደሴ ቤተሰቦች፣ በጣም እንወዳችኋለን። Like፣ share፣ subscribe አድርጉ። ይሄ ነው መልእክቴ።
መልካም ቆይታ። በአዲስ ቪዲዮ እስከምንገናኝ bye bye።
ቻው።